فليست هذه الدنيا بشيء تسوءك حقبة وتسر وقتا وغايتها إذا فكرت فيها كفيئك أو كحلمك إذا حلمت. الله أكبر። فليست هذه الدنيا بشيء አሉ። ይህች ዱንያ ምንም አይደለችም፣ ወላሂ ምንም አይደለችም። በእርግጥም ተሱኡከ ሕቅበተን፣ ሕቅባ አመት ወይም ዘመን፣ አመት ወይ ዘመን ያህል ታስከፋሃለች። ወተሱሩ ወቅተ የሆነ ወቅት ያህል ደግሞ ታስደስትሃለች። ወጋየቱሃ ኢዛ ፈከርተ ፊሃ፣ ድካዋ በሷ ላይ ባሰብክ ጊዜ ምንድነው? ከፈይከ ልክ እንደ ጥላህ ነው። አው ከሑልሚከ ወይ እንደ ህልምህ ነው። ኢዛ ሐለምታ በአለምክ ጊዜ የሚቆይ አይደለም የሚጠፋ ነው። ጋያዋ ድካዋ ይሄ ነው፣ መጨረሻዋ ይሄ ነው ዱንያ ነገሯ ይሄ ከሆነ ከጠፊ ጋር እንዳትጠፋ ተጠንቀቅ። አላህ ስብሓነሁ ወተዓላ የምንሰበስበው ገንዘብ ላይ ጉዳይ የለውም። አላህ ስብሓነሁ ወተዓላ አካላችን ላይ ጉዳይ የለውም። ኢነላሃ ላ የንዙሩ ኢላ ሱወሪኩም ወላ ኢላ አጅሳሚኩም። አላህ ስብሓነሁ ወተዓላ ወደ ቅርጻችሁ ወደ አካላችሁ አይመለከትም። ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም። ነገር ግን አላህ ስብሓነሁ ወተዓላ ያያል ወደ ልቦቻችሁና ወደ ስራዎቻችሁ። ሁሌም ግን የልብን ነገር ማስቀደም ነው። ልብ ባዶ ከሆነ ጎንበስ ቀና ብዙ አይጠቅምም። ልብ በአንዳንድ ሻህዋት በአንዳንድ ሹብሃ ከተበላሸ የኢማን ጣዕም፣ የዐመል ጣዕም፣ የሰላህ ጣዕም አይገኝም በጭራሽ። ልብ በሐሰድ በመቀኝነት ከተሞላ ብዙ ነገር ያበላሻል። ስለዚህ ልብ ቅድሚያ ሊሰጠው ይገባል። አላህ ስብሓነሁ ወተዓላ ወደ እሱ ይመለከታል፣ ወደ ስራዎቻችንም እንደዚሁ። ወቀድ በየነ አላሁ ሐቃረተሃ፣ አላህ ስብሓነሁ ወተዓላ የዱንያን ርካሽነት ግልጽ አድርጓል። ወድሪብ ለሁም መሰለ الحياة الدنيا كماء أنزلناه من السماء فاختلط به نبات الأرض فأصبح هشيما تذروه الرياح وكان الله على كل شيء مقتدرا። የቅርቢቱን ህይወት ምሳሌ ግለጽላቸው ይላል አላህ ስብሓነሁ ወተዓላ። ምሳሌዋ እንደምን ነው? ከማኢን አንዘልናሁ ልክ እንዳወረድነው ዝናብ ነው። ሚነ ሰማይ ከሰማይ፣ ፈእኽተለጠ ቢሂ ነባቱል አርድ በሱ በዝናቡ ተቀላቀለ የምድር በቃይ ነገር፣ ፈአስበሐ ሀሺመን ተዝሩሁ ሪያህ ከዛስ አነጋ የደራረቀ ሆኖ ንፋስ የምትበታትነው ማለት ነው። ወካነ አላሁ ዐላ ኩል ሸይን ሙቅተዲራ፣ አላህ ስብሓነሁ ወተዓላ በሁሉም ነገር ላይ ቻይ ነው። ሌላ ቦታ ላይ አላህ ስብሓነሁ ወተዓላ ወማ ሃዚሂ ልሐያቱ ዱንያ ኢላ ለህውን ወለዒብ ይላል። ይህቺ ቅርቢት ህይወት ዛዛታና ጨዋታ እንጂ ሌላ አይደለችም ይላል። ወኢነ ዳር አልአኺረተ ለሂየ አልሐይዋን ግን ለው ካኑ ያዕለሙን። የአኺራ ሀገር ለሂየ አልሐይዋን እሷ ሐይዋኗ ነች፣ የተሟላች ህይወት ማለት ነው። አልሐይዋን ግን ለው ካኑ ያዕለሙን የሚያውቁ ከሆነ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ምን ብለዋል? ለው ካነት ዱንያ ተዕዲሉ ዒንደ ላሂ ጀናሐ በዑዳ ማ ሰቃ ካፊረን ሚንሃ ሸርበተ ማእ። ዱንያ አላህ ስብሓነሁ ወተዓላ ዘንድ የትንኝ ክንፍ ታህል ብትመዝን ኖሮ፣ ዋጋ ቢኖራት ኖሮ ካፊርን አንድ ውሃ መጠጣትን ባላጠጣው ነበረ። ነገር ግን ርካሽ ነውና አላህ ስብሓነሁ ወተዓላ ብዙ ነገር ይሰጣቸዋል። የአላህ ስብሓነሁ ወተዓላ የዱንያን ነገር መስጠት አብዝቶ መስጠት የአላህ ተባረከ ወተዓላ ውዴታ አያመላክትም በጭራሽ። በል ሰዎች በኢልሓዳቸው ላይ በፊስቃቸው ላይ እየቆዩ እየዘወተሩ አላህ ስብሓነሁ ወተዓላ እንዲህ አይነቱን ነገር የሚያፈስላቸው ከሆነ ይሄ ኒዕማ ሳይሆን ኒቅማ ነው። የአላህ ስብሓነሁ ወተዓላን ጥላቻ የአላህ ተባረከ ወተዓላን በቀል የሚያሳይ እንጂ ሌላ ነገር አይደለም።
ነቢዩ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ما الدنيا في الآخرة إلا مثل ما يضع أحدكم إصبعه في اليم فلينظر بما يرجع ብለዋል። ዱንያ ከአኺራ አንጻር አንዳችሁ ጣቱን ባህር ውስጥ እንደሚያስገባ ነው ብለዋል። እስኪ ጣትህን አውጣ ከዚህ በኋላ فلينظر بما يرجع፣ ጣቱ ምን ይዞ እንደሚመለስ እስኪ ይመልከታሉ ዓለይሂ ሰላቱ ወሰላም። ይህን ያህል ልዩነት አለ በዱንያና በአኺራ ነው። ብዙ ጊዜ ያነሳነው ሐዲስ አለ። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት የሞተ ጆሮው የተቆረጠን ግልገል አገኙ መንገድ ላይ ከባልደረቦቻቸው ጋር ነው። ጆሮውን ያዝ አደረጉና ምን አሉ ዓለይሂ ሰላቱ ወሰላም? أيكم يحب أن هذا له بدرهم፣ ከእናንተ ውስጥ የሚወደው ማን ነው ይህንን በዲርሃም ሊወስድ ብለው አሏቸው። قالوا ما نحب أنه لنا بشيء፣ አይደለምና በዲርሃሙ ما نحب له أن لنا بشيء፣ በአንዳች ነገር ለእኛ እንዲኖረን አንፈልግም ብለዋል። በል ከዚህም አለፍ ሲል በነፃ ቢሆን እንኳን እንደማይፈልጉት አመላክተዋል። ነቢዩ ሰለላሁ ዐለይሂ ወሰለም ለዱንያ አህወኑ ዐላ አላህ ሚን ሀዛ ዐለይኩም ብለዋል። ይሄ እናንተ ዘንድ ርካሽ ከሆነው በላይ ዱንያ አላህ ሱብሓነሁ ወተዓላ ዘንድ ርካሽ ነው ብለዋል። ወላሁ ተዓላ አዕለም ወሰሊ ወሰለም ዐላ ነቢይና ሙሐመድ።